አርሰናል 56%፣ ቼልሲ 28%፣ ፔዤ ደግሞ 39% ያህል ይፈልጉታል ይባላል። በአርቢ ሳልዝበርግ ውስጥ ራሱን አሳይቶ ወደ አርቢ ሌፕዚሽ የመጣውን ቤንጃሚን ሴስኮ ማን ዩናይትድም ቢሆን እንዲሁ ከመፈለግ አልቦዘነም። ሰላም የቲኤስ ስፖርት ቤተሰቦች፣ እንደምን አላችሁ? ይሄንን ቪዲዮ ከመመልከታችሁ በፊት subscribe በማድረግ እንድትመለከቱ እያሳሰብኩኝ አሁን ደግሞ ስለ ቤንጃሚን ሴስኮ አንድ ሁለት እንድንባባል እዚህ ተገኝቻለሁ። እንግዲህ የበለጠ ይሄ ተጫዋች humble ነው ይባላል፣ ትህትናው ይገለጽለታል። በእርግጥ በትህትና ብቻ አይደለም የሚነገርለት ወይም የሚታወቀው። የቁመተ መለሎ ስሎቬኒያዊ የ21 ዓመት ወጣት ተጫዋች በአውሮፓ ውስጥ ካሉ ባለ ድንቅ ተሰጥኦ ተጫዋቾች ተርታም ይመደባል። ስሙ ከተለያዩ ክለቦች ጋር ይያያዛል። ለምሳሌ ሰሞኑን ከአርሰናል ጋር እንደ ዴይሊ ሚረር ዘገባ መሰረት ተያይዘዋል። ከዛ ባለፈ ዩናይትድ ፈላጊው ነው። ግን ደግሞ ዩናይትድ አሁን ላይ የገባበት የፋይናንስ ቀውስ የበለጠ ከውጪ ግዢ ይልቅ ተጫዋቾቹ ወይም ደግሞ ከአካዳሚ የሚያድጉ ተጫዋቾቹ ላይ የበለጠ ቁብ ሰጥቶ እንዲሰራ አስገድዶታል። ቼልሲም እንዲሁ የ9 ቁጥር ጨራሽ አጥቂ ይፈልጋል። በኒኮላ ጃክሰን የተማመነ አይመስልም። አንድ ጊዜ ቪክተር ኦሲምሄን፣ ሌላ ጊዜ ደግሞ እንዲሁ ሌፕዚሹን ተጫዋች ቤንጃሚን ሴስኮን ፈላጊ ሆኖ ድምፁን ያሰማል። ፔዤም ቢሆን ኪሊያን ኤምባፔን ለሪያል ማድሪድ አሳልፎ ከሰጠ በኋላ ይሄንን ተጫዋች እንደሌላ አማራጭ እየተመለከተ ነው የሚገኘው። በተለይ ደግሞ በአውሮፓ ታላላቅ ክለቦች የመፈለግ ሚስጥርን ቤንጃሚን ሴስኮ ያገኘው ይመስላል እና የበለጠ ድምቀቱ የሚሆነው ለሊጎቹም ጭምር ነው እንጂ ለክለቦቹ ብቻ አይደለም ይላሉ በርካታ ጸሐፍት። እንግዲህ የሼሽኮ በኦስትሪያና በጀርመን ያደረገው ጉዞ ምን ያህል አስፈላጊ እንደሆነ የምናውቀው በዚህ ተፈላጊነት አንጻር ነው። ለምሳሌ ወደ ኮከብነት መንገድ እንዴት እየሄደ እንዳለ በምናይበት ጊዜ የበለጠ የመፈለጉ ሚስጥር ይገባናል። ከቀናት በኋላ በሚከፈተው የዝውውር መስኮት ላይ ደግሞ ስሙን ከወዲሁ እየሰማነው ነው የምንገኘው። በተለይ ደግሞ እሱ ራሱ ወደ አርሰናል መሄድ እንደሚፈልግ ከተናገረ በኋላ ወይም ይሄ መረጃ ከተሰማ በኋላ በሰፊው መንሰራፋቱን ተከትሎ የቤንጃሚን ሴስኮና የበርካታ ክለቦች ቁርኝት እጅግ በጣም ላቅ ብሏል። አርሰናል የዚህን ልጅ ዝውውር ለመጨረስ ከወዲሁ ኢላማ ውስጥ አስገብቶታል ይባላል። ከ55 እስከ 65 ሚሊዮን ዩሮ ወይም ደግሞ 45 ሚሊዮን ፓውንድ በማውጣት ይህንን ተጫዋች ወደ ኤምሬትስ ሊያመጣው ይችላል እየተባለ ይዘገባል። ግን ደግሞ እስካሁን ወደ ኤምሬትስ ምንም የተሰማ ነገር የለም። የልጁ ፈላጊ ከመሆን ባሻገር ገና የዝውውር መስኮቱም አልተከፈተምና ምናልባት የዛኔ የበለጠ የሚሰሙ መረጃዎች ይኖራሉ። ግን ማን ዩናይትድም ቢሆን እንዲሁ ፈላጊው ነው። የማጣሪያ ሽያጩን ከከወነ በኋላ ምናልባት ያለውን ፋይናንስ ተመልክቶ አይኑን ወደዚህ ተጫዋች ሊያማትር ይችላል። በተለይ ደግሞ በአንዳንድ ችግሮች የተነሳ የራስሙስ ሆይሉንድን ሙሉ አቅም በባለፈው የውድድር ዘመን አልተመለከትንም። ይሄ የሆነው በሱ አለመቻል አይደለም፣ ዩናይትድ ውስጥ ባለው internal ችግር የተነሳ ነው ራስሙስን የተጠበቀበትን ያህል እንዳያበረክት ያገደው እንጂ ወደፊት ለሚገነባው ዩናይትድ ጥሩ ተስፋ፣ ጥሩ ጨራሽ አጥቂ ወይም ደግሞ ለወደፊት ዩናይትድን ሊያገለግል የሚችል ወሳኝ አጥቂ እንደሆነ ተስፋን የሰጠበትን ጨዋታ መመልከት ችለናል። በዘንድሮ የውድድር ዘመን 1 ሜትር ከ95 ሴንቲሜትር የሚረዝመው ቤንጃሚን ሼሽኮ በተለይ ደግሞ ቁመትን መሰረት አድርጎ ለሚጫወት ቡድን የሚጠቅም ሌላ ችሎታን ያዘለ ተጫዋች ነው። በስሎቬኒያ ራዲሴ ከተማ ነው የተወለደው ሼሽኮ። በሉብልጃና እና ዛግሬብ መካከል በምትገኝ አካባቢ ላይ ነው የተወለደው። ወደ 2000 ሰዎች ገደማ ይኖሩባታል ይባላል እዛ አካባቢ ላይ። እጅግ በጣም ትንሽ አካባቢ ነች። እንግዲህ እሱ ወደ እግር ኳስ የገባበትን መንገድ ለመግለጽ ያህል ልክ እንደ ዳክዬ ልጅ ይመስሉታል። ለምሳሌ የዳክዬ ልጅ እንዴት ነው ዋና ስትለምድ ልክ መጀመሪያ እናቷን እያየች ከዚያ በኋላ ነው በእናቷ እገዛ ዋና ቀስ እያለች የምትለምደው። ሼሽኮም እንደዛ ነው የሄደበት የእግር ኳስ ታሪኩ በዚህ ይመሰላል ይሉታልና በተለይ ደግሞ የቤንጃሚን ሼሽኮ አባት በአካባቢው ለሚገኘው የከተማው እግር ኳስ ቡድን ለሆነው ለኤንኬ ራዲሴ በረኛ ሆነው ይጫወቱ ነበር እና የአባቱን ፈለግ የተከተለው ገና በ7 ዓመቱ እንደነበረ ነው የሚዘገበው። እንግዲህ አነስተኛ የሊግ ጨዋታዎችን እየተመለከተ ነው ያደገው። በኤንኬ ራዴሴ የሼሽኮ የመጀመሪያ አሰልጣኝ የነበረው ዤርኒሴህ በ September 2022 ለስሎቬኒያ ኒውስ ሾው 24 ላይ እንደገለጸው ከሆነ ከመጀመሪያ ጊዜ ጀምሮ ክለቡን ሲቀላቀል ባለተሰጥኦ እንደሆነ ምስካሬን ሰጥቶ ነበር። በእርግጥ ብዙ ተሰጥኦ ያላቸው ተጫዋቾች አሉ፣ ግን ደግሞ በትክክል የተሳካላቸው በመቶኛ እጅግ በጣም ጥቂቶቹ ናቸው ሲልም ተናግሯል። በአካል እንዲሁም ደግሞ በ technical ችሎታው ገና በልጅነቱም የላቀ እንደነበረም ነው የሚያብራራው። ይሄ ሰው ቁመቱ ቢረዝምም በእድሜ ግን ከኩዮቹ ዝቅ ይል እንደነበረም ተናግሯል እና ቁመቱ የበለጠ ከብዙሃኑ መካከል ጎልቶ እንዲታይ አድርገዋል። በተለይ ደግሞ አሁንም ቢሆን ረጅም መሆኑ ለበርካታ ክለቦች ጠቀሜታን ያዘለ ሲሆን እንዲሁ ፈጣንና ብልሃተኛ ተጫዋችም ነው ሲል ይመሰክርለታል። የቤንጃሚን ሼሽኮ አባት ግብ ጠባቂ እንዲሆን ነበር የሚፈልገው። ነገር ግን ደግሞ ቤንጃሚን ሼሽኮ ልጅ እያለ የሚፈልገው ቦታ center back ነበር፣ የመሀል ተከላካይ ሆኖ ነበር መጫወት የሚፈልገው። ግን ደግሞ የጎል ደመነፍሱ ከዛ ጊዜ ጀምሮ የነበረ ይመስል ነበር እና የግብ ዕድሎችን ሲያገኝ ለማስቆጠር ይሞክር ነበር እና እሱ የሚጫወትበት ቡድን ሊያጠቃ ሲሄድ እሱም አብሮ ለማጥቃት የሚሞክርና ግቦችን ለማግኘት የሚሞክር center back ሆኖ ነበረ በወቅቱ። እንግዲህ የዝውውር ታሪኩን ለመመልከት ያህል በስሎቬኒያ ያሉ ክለቦች አካባቢያዊ ውድድሮች ያደርጋሉ እና እዛ ላይ ይሳተፍ ነበር። እዛ ላይ ያለውን ችሎታ ያስተውሉ ነበር። ለምሳሌ በኤንኬ ሬዴሴ ውስጥ 5 ዓመት ማሳለፍ ችሏል። በኤንኬ ሩዳር ትሪቮሌዥ የሚባል ቡድን ደግሞ ወደ 18 ወር ያህል ቆይታን አድርጓል። በኤንኬ ኬሬስኮ እና በዶምዜል በሚባል ቡድን ከ17 ዓመት በታች ቡድን ውስጥም እንዲሁ መጫወቱ አይዘነጋም እና በዛ ወቅት ላይ እጅግ በጣም ጥሩ performance ን ነበር ሲያሳይ የነበረው። ከዚያ በኋላ በ2019 ወደ አርቢ ሳልዝበርግ በ2.5 ሚሊዮን ዩሮ ነበር የተዛወረው። ከዚያ በኋላ በውሰት ለኤፍሲ ሊፍሪንግ ተሰጠና በ2021 ወደ እናት ክለቡ መመለስ ቻለ። በ2023 የውድድር ዘመን ደግሞ በ24 ሚሊዮን ዩሮ ወደ ሌፕዚሽ ተዛውሯል እና ዝውውሩ በፋይናንስም ረገድ ይሁን ከዛ ባለፈ ደግሞ ይሄ ሜዳ ላይ ባለው ብቃት ሳልዝበርግን የጠቀመ ዝውውር ነበረ ብለን ማንሳት እንችላለን። ሶስት ጊዜ የኦስትሪያ ሻምፒዮን የሆነ ተጫዋች ነው ከሳልዝበርግ ጋር። ባለፈው የውድድር ዘመን ላይም ቢሆን ደግሞ እንዲሁ ከሌፕዚሽ ጋር የጀርመን ሱፐር ካፕ አሸናፊ ነበር። በግሉም ቢሆን ከኦስትሪያ ጋር player of the season ተብሎ ተመርጧል እና ይሄን ልጅ ማዛወር የበለጠ የአሸናፊነት ስነ ልቦናን የተላበሰ ተጫዋች ወደ ቡድን ውስጥ እንደ መጋበዝም ነው የሚቆጠረው እና ለአሸናፊ ቡድኖች የሚሆን ስነ ልቦናን እንደ ማምጣት ያጋባል ማለት ነው። በተለይ ደግሞ ሻምፒዮን ላልሆኑ ቡድኖች የበለጠ ለተጫዋቾቹ እንዲህ የአሸናፊነትን መንፈስ የሚያጋባ ተጫዋችን እንደ መግዛት ይቆጠራል። ከዚህ በፊት ለዘጋርዲያን ምላሽ ሰጥቶ ነበር እና ያንተ ጀግና ማን ነው ተብሎ ተጠይቆ ነበረ። ወይም የምታደንቀው ተጫዋች ሲባል ዝላታን ኢብራሂሞቪች ሲል ነበር የተናገረው። ግን እንደሱ እጫወታለሁ ማለት አይደለም ሲል ደግሞ በዛው ማለዘቢያ የሆነ አስተያየትን ሰጥቷል። ግን እሱ ሜዳ ላይ እየተዝናና የሚጫወትበትን መንገድ እወደዋለሁ፣ ደስታን ይሰጠኛል ሲልም ተናግሯል። በእርግጥ ቁመቱን ሳናገናዘብ ከኢብራሂሞቪች ጋር የሚጋራቸው ባህሪያት እንዳሉት ደግሞ መጥቀስ እንችላለን። ለምሳሌ skillful ነው፣ በ physical ም እንዲሁ ግዝፈትን ይጋራሉ። ከዛ ባለፈ ደግሞ ለግብ ያላቸው የእይታ መንገድም ተመሳሳይነት አለው። ይሄ eye for goal የምንለው ተመሳሳይነት አለው የሁለቱ ተጫዋቾች እና ቤንጃሚን ሴስኮ ምናልባት ኢብራሂሞቪችን ስለሚወደው ይሁን አይታወቅም እና ይሄ ለግብ ያላቸው እይታ ተመሳስሎሻል። በ2017-18 የውድድር ዘመን ከ15 ዓመት በታች ቡድን ውስጥ ሲጫወት እጅግ በጣም አስገራሚ ቁጥር ነበር ያስመዘገበው። 28 ጨዋታ ብቻ አድርጎ ወደ 59 ግቦችን ማስቆጠር ችሏል። ቢያንስ በአማካይ ወደ ሁለት ሁለት ግብ በየጨዋታው ያስቆጥር ነበር ማለት ነው። በዚህም ነበረ ገና በአራት ጨዋታ አራት ግብ ካስቆጠረባት ቅጽበት አንስቶ የዶምዜልን ቀልብ ስቦ የነበረውና ወደ top flight league ለማደግ ማኮብኮብ የጀመረው። በ2018 ነበረ ዶምዜልን የተቀላቀለው። ከቤተሰቡ ርቆ ነበረ በወቅቱ። የዛኔ ደግሞ ገና 15 ዓመቱ ነው እና ከቤተሰቡ ርቆ መሄዱ፣ ከዛ ባለፈ ደግሞ ከምቾት ቀጠናው መውጣቱ የበለጠ ይሄ ተጫዋች በስነ ልቦናው ረገድ ጫና ያርፍበታል ተብሎ ሲጠበቅ ግን ደግሞ እሱ ያንን ነገር የበለጠ face ማድረግ ቻለ፣ መጋፈጥ ቻለ። ግን ያንን የተጋፈጠውን ፈተና ማለፍ ችሏል። ብዙ በሱ እድሜ ክልል ውስጥ ያሉ በርካታ ወጣቶች የእንደዚህ አይነት ችግር ሰለባ ሲሆኑ ተመልክተናል። ግን ደግሞ ከተጠበቀው ችግር በላይ ሆኖ የተገኘው ሼሽኮ በ28 ጨዋታ 24 ጎል ነበረ በወቅቱ ማስቆጠር የቻለው። ከእድሜ ኩዮቹ በላይም ቢሆን የመጫወት ችሎታ አለው ወይም ጥሩ perform ያደርጋል እየተባለም ይነገርለታል።
ሌላው የሀገሩ ልጅ የሆነውን የ basketball ተጫዋች ሉካ ዶንቺችን ያደንቀዋል። እሱም ቢሆን ከእግር ኳሱ training በኋላ basketball እንደሚጫወት ይናገራል። 2019 ላይ ወደ ኦስትሪያው ክለብ ሳልዝበርግ ነበረ መግባት የቻለው ቤንጃሚን ሴስኮ። ለአዲስ ባህል ከዛም ባለፈ ደግሞ ለአዲስ ሀገር ባይተዋር አልሆነም። ስለዚህ ይሄ ተጫዋች ወደ ፕሪሚየር ሊግም መጣ፣ ወደ ፈረንሳይ ሊግ ዋንም መጣ፣ አዲስ የሚሆንበት ተጫዋች አይደለም ማለት ነው። ወይም ይሄ ሀገሩ አዲስ ስለሆነበት ነው perform ያላደረገው የሚባል አይነት ተጫዋች አይደለም። እንደው perform እንኳን ባያደርግ፣ ወደ ሌላ ሀገር ተጉዞ ሊግ ቢቀይር እንኳን፣ ወደ ኦስትሪያ በሄደ በ5 ዓመት ጊዜ ውስጥ በ top flight ሊግ ላይ የበለጠ ተፈላጊነቱን እየገነባ መምጣቱ ደግሞ እንዲሁ እንዲደነቅ ያደርገዋል። በርካቶች ከሃላንድ ጋር ያነጻጽሩታል። በእርግጥ ይሄ እንዲሆን ያስቻለው performance ኡ ነው ብዬ አስባለሁ። አስገድዷቸዋል። ይሄንን ተጫዋች ከሃላንድ ጋር የሚያነጻጽሩበት መንገድ አብዛኛው ጊዜ ግዝፈቱን፣ ሩጫውን፣ ፍጥነቱን በተመለከተ ነው እና ይሄ እንዲሆን ያስቻለው የእሱ performance ነው። እሱ በዚህ ልክ perform ባያደርግ ኖሮና እኛ ደግሞ በእንግሊዝ ፕሪሚየር ሊግ ላይ በተለይ ብዙ እይታ ባለው ሊግ ላይ ኤርሊንግ ሃላንድን ባናይ ኖሮ አናመሳስላቸውም ነበር። እንግዲህ እንዲህ አይነት እይታ እንዲኖረን ያስቻለን የእሱ performance ነው ብለን ካለን ግን እሱ ደግሞ በትህትና አንድ የሚመልሰው መልስ ቢኖር ሃላንድ የራሱ ተጫዋች ነው፣ እኔም የራሴ ተጫዋች ነኝ ሲል ይናገራል። እና ጉዳዩ ከፍጥነትና ከቁመት ውጪ ሌላው የአጨዋወት መንገዳችን ሁለታችንም የተለያየ የአጨዋወት ዘይቤ ያለንን ሲል ነው መልስ የሚሰጠው። አሁን እንግዲህ በአውሮፓ ቻምፒዮንሺፕ ላይም እንዲሁ ለመጀመሪያ ጊዜ ከስሎቬኒያ ጋር የምንመለከተው ይሆናል። አሁን እንደ አንዳንድ ምንጮች ዘገባ መሰረት ከአርሰናል ጋር ስሙ እየተያያዘ ነው የሚገኘው። የበለጠ ቅርቡ ልክ መግቢያ ላይ እንዳልኩት ወደ 56% ያህል አርሰናል ይሄንን ተጫዋች ለማስፈረም ፍላጎት አለው ከሌሎች ክለቦች ይልቅ ይባላል። እንግዲህ ቤንጃሚን ሴስኮ ወዴት ይሄዳል? ገና የዝውውር መስኮቱ ሲከፈት ያን የሚገለጽልን እውነታ ነው። ግን የበለጠ አሁን ላይ ስሙ ከአርሰናል ጋር መያያዙ አርሰናል ይሄንን ተጫዋች ወደ ፕሪሚየር ሊግ እንዲያመጣው ከቻለ brand ኡን የሚጨምረው የአርሰናልን ብቻ ሳይሆን የፕሪሚየር ሊጉንም ጭምር ነው። ምክንያቱም በርካታ ክለቦች አሁን አጥቂ እያስፈረሙ ይገኛሉ። ሊቨርፑል በርካታ አጥቂ ያለው፣ ማንቸስተር ሲቲ በርካታ አጥቂ ያለው ልክ ኤርሊንግ ሃላንድን የመሰለ። እና ኤርሊንግ ሃላንድን ወደ ፕሪሚየር ሊግ ሲያመጣው ማንቸስተር ሲቲ ያሳደገው የፕሪሚየር ሊግን brand ም ጭምር ነው እንጂ የማንቸስተር ሲቲን brand ብቻ አይደለም። ለምሳሌ እንደነ ዳርዊን ኑኔዝ ምንም ያህል እንኳን ግብ ላይ ተሳታፊ አይሆኑ እንጂ እንደ ዘ አትሌቲክስ ያለ የመረጃ ምንጭ እንኳን ስለ ዳርዊን ኑኔዝ፣ ዳርዊን ኑኔዝ ጎል ላይ አንመልከተው እንጂ ከጀርባ የሚሰራው ስራ እጅግ በጣም አስደናቂ ነው ብሎ ያወደሰውን ተጫዋች ወደ ፕሪሚየር ሊግ ሲያመጣው የጨመረው የራሱ የፕሪሚየር ሊጉንም ድምቀትና brand ነው። ኮዲ ጋክፖ እንዲሁ ወደ ፕሪሚየር ሊግ ሲመጣ የጨመረው የፕሪሚየር ሊጉ brand ነው። ዞቦዝላይን መመልከት እንችላለን። ማርቲን ኦዴጋርድን አርሰናል ከሪያል ማድሪድ ሲያመጣው እንደዚህ አይነት performance ን ለአርሰናል ብቻ በማሳየት አይደለም የጠቀመው። ፕሪሚየር ሊጉ ልክ እንደ ማርቲን ኦዴጋርድ ያለውን ተጫዋች የያዘ ፕሪሚየር ሊግ ነው ሲባል እንዲወደስ ያደርገዋል። በማን ዩናይትድ ቤት ውስጥም ቢሆን ልክ እንደነ አሌሃንድሮ ጋርናቾ፣ ልክ እንደነ ኮቢ ማይኑ ያሉበት ወጣት ተጫዋቾችን ያዘለ ሊግ ነው ሲባል brand ኡን ያሳድገዋል እና የበለጠ ድምቀትን የሚፈጥረው ለፕሪሚየር ሊጉም ጭምር ነው እና እንደነዚህ አይነት ተጫዋቾች በሊጉ ላይ መኖር የበለጠ ፉክክርን ያደምቃል። ከዛ ባለፈ ገበያው ላይ ያለው ተጽዕኖ ላቅ ያለ ነው። ከዛም ባለፈ brand ኡን ያሳድገዋል የፕሪሚየር ሊጉንም የክለቡንም። እና የቤንጃሚን ሴስኮ ጉዳይ ምንም ያህል አሁን ተጨባጭ እውነታ አይኑረው እንጂ ግን የዝውውር መስኮቱ በሚከፈትበት ሰዓት የበለጠ የምንሰማው መረጃ ወደ እሙንነት የሚሄድና እንዲሁ ደግሞ የልጁንም ማረፊያ የበለጠ የምናውቅበት መሆኑ አይቀሬ ነው። ለማንኛውም ቲኤስ ስፖርትን ከመከታተላችሁና እነዚህን ቪዲዮዎች ከመመልከታችሁ በፊት subscribe ማድረግን እንዳትረሱ። ከዛ ባለፈ ቲክቶክ ላይም follow ማድረጋችሁን እንዳትረሱ። ቲኤስ ስፖርት Official አሁንም ይቀጥላል። Like፣ share ማድረግ እንዳይረሳ። ቪዲዮን ከወደዳችሁት በርካቶች ጋር እንዲደርስ። መልካም ጊዜ ሁሉ ለእናንተ ይሁንልኝ። ይመቻችሁ።